ቅድም እንዳልኳችሁ አምላክ ሲሆን፣ መሲህ ሲሆን፣ ኢየሱስ ክርስቶስ የዓለም መድኃኒት ሲሆን ምን ብለውን ነበረ ላይ ያሉ ሰዎች? ነቢይ ነው አይደል ያሉት? ነቢይ ነው ማለት መደናቀፍ ነው። አያችሁ፣ አምላክነቱን ዝቅ አድርገው በነቢይነት ስም ጠርተውታልና በእኔ የማይደናቀፍ እሱ ብፁዕ ነው አለ። ለምን ነቢይ ነው ሐዋርያ ነው ልባል አይገባኝ። ነቢያትን ሐዋርያትን የፈጠርኩ የነቢያት የሐዋርያት ምንድን ነው እያለ ነው፣ ፈጣሪ ነው እያለ። ደግሞም ክብር ይግባውና ወልደ ዮሴፍ የሚሉ እነኚህም ፍልስጥማውያን በተለይም እዚያ ቅፍርናሆም አካባቢ የዮሴፍ ልጅ ነው የሚሉ ስለነበሩ ይህን ብሎ የማይነቀፍ ወልደ አብ ወልደ ማርያም በተዋህዶ ከበረ ብሎ የሚያምነኝ ብፁዕ ነው። ድውያን ምን ይላሉ? ይፈወሳሉ። ለምጻም ምን ይላሉ? ይነጻሉ። እውራን ምን ይላሉ? ያያሉ። ሙታን ምን ይላሉ? ይነሳሉ ብላችሁ ለዮሐንስ ንገሩት አላቸው። ለምን ይህን ሁሉ እያደረገ ነው ጌታችን ኢየሱስ ክርስቶስ? ከሱ በስተቀር ይህን ከዚያ በፊት የሚያደርግ ማንም የለም፣ ስልጣን የተሰጠውም የለም። ከዚያ በፊት ለሐዋርያት ነው የተሰጠው ብለናል። በኋላ ነው። ከዚህ በላይ ደግሞ ዮሐንስ ከሁሉም የሚበልጥበት ግን ፈጣሪውን ያጠመቀ ተብሎ የፈጣሪ አጥማቂ ተብሎ የሚጠቀስ ሰው በምድር ላይ የለም። ማን ብቻ ነው? ማን ብቻ ነው? አያችሁ፣ ወላዲት አምላክ ተብላ የምትጠቀስ በዚህ ምድር ላይ ማን ብቻ ናት? ለማንም የማይሰጥ ክብር ነው። ወላዲት አምላክ የሚለው ቋንቋ ለድንግል ማርያም ብቻ ነው የሚነገረው። ለእሷ ብቻ የተሰጠ ልዩ ጸጋ ነው። ለማንም ፍጡር ያልተሰጠ የማይሰጥ ወላዲት አምላክ ነው። ደግሞም መጥምቀ ክርስቶስ፣ ክርስቶስን ያጠመቀ ወይም ፈጣሪውን ያጠመቀ ተብሎ የተሰጠ ለማን ብቻ ነው ከተባለ ለዮሐንስ ብቻ ነው። በዚህ ስም የሚጠራ አንድ ፍጡር የለም። ለዚህ ነው ከሴቶች ልጆች የሚበልጠው የለም ማለት ፈጣሪውን ያጠመቀ ተብሎ በዚህ ስም የሚጠራ ከሴቶች ልጆች የለም ማለት ነው። ወደ ቤቴ ልትገቢ አይገባም ብሎ በር ዘጋባት ይላል። ሊቃውንት ምን አሉ? ኃጢአተኛው በኃጢአተኛው ላይ በር ዘጋባት፣ ንጹሑ ግን ያያቸው ነበር ቤቱ ነው። እና አንዳንድ ጊዜ እንዲህ አይነት ሰዎች አሉ። የራሳቸውን ኃጢአት ንስሐ ሳይገቡ ስለ ሰው የሚጮሁ ማለት ነው። ዝም ብሎ ሰውን የማያዩ ስለ ራስ ነው። ሰው ትክክለኛ ሰው ትክክለኛ አማኝ ሰው ስለ ራሱ ነው የሚጨነቀው። ምን ሰራው፣ ማንን በደልኩ፣ ማንን ቀማው፣ ማንን አሳዘንኩ እያለ ትክክለኛው ክርስቲያን ራሱን ነው የሚያስበው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መጋቤ ሃይማኖት መምህር ሲሳይ ካሴ፣ የቤተ ክርስቲያናችን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት፣ መዘምራን በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተ ክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በቤቱ ተሰብስበን እንድናስተምር፣ እንድንማር፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የሉቃስ ወንጌል ምዕራፍ 7 ነው ዛሬ የምናየው። 6ን ባለፈው አይተናል። በምዕራፍ 6 ላይ ብዙ ከሳሾች ሰንበትን ሻረ የሚል ክርስቶስን የሚከሱ ሰዱቃውያን፣ ፈሪሳውያን በተለያየ ምክንያት እየፈጠሩ ከሳሾች እንደነበሩ ስለ ሰንበትም ስለ እያንዳንዱ ጥያቄያቸው መልስ ሰጥቶ ሰንበት ለሰው ተፈጠረ እንጂ ሰው ለሰንበት አልተፈጠረም ብሎ ከሰው የሚበልጥ ምንም አይነት ፍጡር እንደሌለ አስረግጦ የተናገረበት ክፍል ነው ማለት ነው ሉቃስ 6። ወደ 7 ስንመጣ ደግሞ የሚነግረን ወፈጺሞ እግዚእ ኢየሱስ ነጊሮቶሙ ነው የሚለው። ያን ሁሉ ለነሱ መናገርን ወይም መልስ መስጠትን ከጨረሰ ከፈጸመ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቦአ ቅፍርናሆም፣ ወደ ቅፍርናሆም ሀገር ገባ ይላል። ያንን ሲያስተምር የነበረው በኢየሩሳሌም፣ በሰማርያ፣ በይሁዳ አካባቢ ነው። ከዚያ እንደገና ይህን አስተምሮ ለዚያ ሁሉ መልስ ከሰጠ በኋላ ቦአ ቅፍርናሆም ማለት ወደ ፍልስጤም ምድር ወደ ቅፍርናሆም ከተማ መግባቱን ነው የሚነግረን። ወደ ቅፍርናሆም ከተማ በገባ ጊዜ እንግዲህ ብዙ ሕመምተኞች ወደ እሱ እየመጡ ይፈወሱ እንደነበረ መጽሐፍ ቅዱስ በተደጋጋሚ ነግሮናል፣ ይነግረናል። አንድ መቶ አለቃ ወደ ኢየሱስ ክርስቶስ መልእክተኞችን ላከ ይላል ሉቃስ። ማቴዎስ ደግሞ ራሱ መጣ ነው የሚለው። ያው አይጣላም ቢሉ አይጣላም። መጀመሪያ መልእክተኞቹን ልኮ ጌታችን ኢየሱስ ክርስቶስን ለሱ ነግረውታል። ነገር ግን በኋላ ራሱ መጥቶ ደግሞ እምነቱን መመስከር በሕዝብ አደባባይ ሕዝብ ባለበት ትክክለኛ እምነቱን መመስከር ስለፈለገ ኢየሱስ ክርስቶስ አልሄደለትም። በኋላ ግን ይሄ መቶ አለቃ ወሀሎ አሐዱ ብእሲ አቤሜት ነው የሚለው። አንድ መቶ አለቃ ሰው ነበረ። ዘይነበር በቅፍርናሆም፣ በቅፍርናሆም ከተማ የሚኖር በፍልስጤም ሀገር የሚኖር ሰው ነበረ። ወይደዊ ወልዱ፣ ልጁ ታሞበት ነበረ። ሉቃስ ገብሩ አገልጋዩ ነው ይላል። ማቴዎስ ደግሞ ልጁ ነው ይላል። ይሄ ከዘመድ ወልዶታልና ገብሩ አለ ይላሉ ሊቃውንቱ። ግን ዙሮ ዙሮ ልጁ ታሞበት ነበረ ይላል። ይህን በትርጓሜ ሊቃውንት ሲያስቀምጡ ይሄ ልጅ ምን ነበር ህመሙ የሚለውን ገጸ ንባብ ላይ አያስቀምጠውም። መጽሐፍ ቅዱሱ ላይ ታሞበት ነበር ብቻ ነው የሚያስቀምጠው። ስለታመመበት መቶ አለቃው እየገሰገሰ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደሚያስተምርበት ቦታ መምጣቱን ይናገራል። በፍጹም እምነት ያለ ጥርጥር ወደ ጌታችን መምጣቱን ይናገራል። የታመመው ልጁ ምንድን ነው የሚለውን በትርጓሜ ሲያስቀምጡ አንደኛ እጁ ሽባ ነበረ። ቆርሶ መብላት ምግብ መመገብ አይችልም በእጁ። በሰው እጅ እየተረዳ የሚኖር ተመግቦ የሚኖር ልጅ ነበረ። ሁለተኛው ደግሞ እግሩ ሽባ ነበረ። እግሩ መንቀሳቀስ አይችልም። በእግሩ መውጣት መግባት አይችልም። ልጆች ጋር ወጥቶ መጫወት አይችልም። ይህ ሁለት መሰረታዊ ነገሮችን አጥቶ ቤት ላይ የተቀመጠ ለብዙ ዘመን የታመመ ይደዊ ወልዱ በቅፍርናሆም በከተማው ቅፍርናሆም ከተማ ታሞ የቆየ ነው ይላል። ሰውየው መቶ አለቃ ነው እንዳልነው፣ መቶ አለቃ ማለት ብዙ አለቆች በስሩ ያሉ ማለት ነው። በአንጻሩ እንደገና ይቀረው የማይባል ሀብታም ባለጸጋ እንደሆነ መጽሐፉ ይናገራል። ራሱ ሰውየው መስክሯል። እና ብዙ ባለመድኃኒቶች ወይም ሐኪሞች ጋር ወሰደው ልጁን። ብዙ ገንዘብ አወጣ። ሀብታም ስለሆነ የገንዘብ ችግር የለበትም። ገንዘብ አወጣ። ልጁን ግን መፈወስ ገንዘቡ አልቻለም። ባለመድኃኒቶች ሐኪሞችም ልጁን ሊፈውስለት አልቻሉም። ሽባ የነበረ እጅና እግሩ መተርተር ወይም ማቅናት የቻለ ግን ባለመድኃኒት ወይም ገንዘብ የለም። ባለስልጣን ነው። እሱም ይላል አንዱን ግባ አንዱን ውጣ ብዬ ማዘዝ የምችል ባለስልጣን ነኝ ይላል። ከኔ በታች ብዙ ባለስልጣን አለ። አንዱን ግባ ስለው የሚገባ ውጣ ስለው የሚወጣ ብዙ ባለስልጣን አለ ብሎ ለጌታችን ራሱ ተናግሯል። ስለዚህ በገንዘቡም በስልጣኑም ለልጁ መፍትሄ ያጣ መቶ አለቃ ሰው ከቅፍርናሆም ከተማ የነበረ ጌታችን ወደሚያስተምርበት መጣ ነው። በማቴዎስ ወንጌል ወደ ኢየሩሳሌም ነው የመጣው ከቅፍርናሆም ነው። 2 ቀን ተጉዞ እንደመጣ ነው። ሉቃስ ደግሞ በዚያው በቅፍርናሆም አድርጎ ጽፏል። ምክንያቱም በከተማው በቅፍርናሆም ቢኖርም የ2 ቀን ጉዞ ግን እንዳለበት ሁሉም ይስማማሉ ማለት ነው። ስለዚህ ይሄ ሰው ዓለምን በነፍሰ ሥጋ ሊያድን የመጣ የዓለም መድኃኒት ኢየሱስ ክርስቶስ በኢየሩሳሌም ተገልጧል። መሲህ መጥቷል። ዓለምን እያዳነ ነው። ድውይ እየተፈወሰ ነው። ለምጽ እየነጻ ነው። ዕውር እየበራ ነው። ሙት እየተነሳ ነው። አንተ ከዚህ ምን ትሰራለህ? ልጅህን ውሰድ ብለው ጠይቀው ሰዎች ነግረውን ነበር ይላል። ሰውየው ግን በጣም የሚገርም ነው። እኔ ልጄን ተሸክሜ መሄድ አይጠበቅብኝም አለ። ተሸከሙ ብላቸው የሚሸከሙ ብዙ ሰዎች አሉ። ብዙ አልጋ አለ፣ ቃሬዛ አለ፣ መሸከሚያም ችግር የለብኝም አለ። ነገር ግን የሚሸከምም ሰው አልፈልግም፣ አልጋም የምንሸከምበት አልጋም አያስፈልገውም። ልጄንም ይዤ መሄድ አይጠበቅብኝም፣ ራሴ ሄጄ ለጌታ እነግረዋለሁ፣ ልጄ ይድናል አለ። በጣም የሚገርም እምነት ነው ያለው። ጌታችንም እንደዚህ ሰው ያስገረመው አማኝ የለም። እኔ ቅድምም ባለፈውም እንዳየነው የአምስት ገበያ ሕዝብ ብዙ ጊዜ ይከተለዋል ክርስቶስን። የአምስት ገበያ ሕዝብ ማለት ያው በጣም ብዙ ማለት ነው፣ ቁጥር የሌለው ለማለት ነው። የአንድ ገበያ ሕዝብ ራሱ አስቡት። በአንድ ቦታ ተገኝቶ ገበያ ላይ የሚገበያይ ሕዝብ ስትመለከቱ ስፍር ቁጥር የለውም። ይሄ በሰዎች ይህን ያክል ብለን የማንገምተው ግን ብዙ ነው ብለን ነው የምናልፈው ማለት ነው። የአምስት ገበያ ሕዝብ ክርስቶስን ይከተለው ነበር። አንዱ እንጀራ ያበረክታል ተብሎ እንጀራ እየተከተለ ለመብላት ሆዱን የሚያመልክ፣ አንዱ ደግሞ ድውይ ይፈውሳል፣ ለምጽ ያነጻል፣ ዕውር ታምር ያደርጋል ሲባል አይ ይህን ታምር ማየት አለብን ብሎ ዝም ብሎ ምልክት ፈላጊ ማለት ነው። መንገደኛ ምልክት ብቻ የሚፈልግ በክርስቶስ የማያምን ማለት ነው። የተለያየ ችግር ያለበት ሕዝብ ክርስቶስን ይከተለው ነበረ ማለት ነው። እና ስለዚህ ከዚያ መካከል ይህ ሰው ግን እጅግ አማኝ ስለነበረ አምኖ ነው የመጣው፣ መቶ አለቃው ማለት ነው። መጣና ወደ ኢየሱስ ክርስቶስ ምን አለው? ልጄ ታሞ ቤት ተኝቷል አለው። ምን አለው? ልጄ ታሞብኛል ጌታ ሆይ፣ ቤት ተኝቶ ነው ያለው፣ እጅ እግሩ አይንቀሳቀስም፣ ሽባ ነው። ስለዚህ እኔ መቶ አለቃ ነኝ፣ ስልጣን አለኝ። አንዱን ግባ ማለት አንዱን ውጣ ማለት እችላለሁ። ገንዘብም ችግር የለብኝም። ግን ገንዘቤም ስልጣኔም ልጄን ማዳን መታደግ ከመከራ መታደግ አልቻለም። ስለዚህ መፍትሄው አንተ ነህና ፍጹም አማኝ ነኝ፣ ልጄን አድንልኝ አለው። ምን በልኝ አለው? ልጄ ምን በልኝ? በጣም የሚገርም ነው። እዚህ ሰውዬ ብዙ መማር ያስፈልጋል።
ወንጌል የሚሰበከው ዝም ብሎ እውቀቱን ብቻ እንድናውቀው ሳይሆን ወደ ሕይወታችንም እንድንቀይረው ነው። አንዳንድ ጊዜ ይህን መረዳት ያስፈልጋል። ከዚህ ሰው የምንማረው አንዳንዱ ሰው እዚህ መጥቶ ታሞ ይመጣና ጸበል ለመጠመቅ ጸበሉ ያድነኛል አያድነኝም ከራሱ ጋር ይሟገታል። ያድነኛል ብሎ አምኖ መጠመቅ ነው የሚያስፈልገው። እየተሟገትክ መዳን አትችልም። ከዚህ ሰው የምንማር ሙግት አያስፈልግም። ቤተ እግዚአብሔር ስንመጣ እምነቱ ያድነኛል አያድነኝም ክርክር አያስፈልግም። ራስ ጋር መከራከር ውዝግብ መግባት አያስፈልግም። እምነቱ ያድናል ብሎ ግን እምነቱን የተጠቀመ ይድናል፣ ጸበሉን የተጠቀመ ይድናል፣ የተጠመቀ ሰው ድኖ ይሄዳል ማለት ነው። እና እንደ አይነት ስጋው ደግሞ ለመቀበል መጥቶ የሚጠራጠር ሰው አለ። እንደዚህ አይነት ሰዎች አሉ። እንደገናም ደግሞ ቤት ለታመመበት ሰው ጸበል ይዞ ይሄዳል፣ እምነት ይዞ ይሄዳል። ሰው ግን እየተጠራጠረ ይድን ይሆን አይድን ይሆን ከራሱ ጋር እየተሟገተ ነው የሚሄደው ሰው ማለት ነው። ከእንዲህ አይነት መስቀለኛ የሆነ ሐሳብ ነፃ መውጣት እንዳለብን የዚህ ሰውዬ ሕይወት ያስተምራል ማለት ነው። መስቀለኛ ሐሳብ ይዘው በውስጣቸው እየተሟገቱ የሚከተለው የአምስት ገባይ ሕዝብ ነበረ። ይህ ሰው ግን አንድ ሐሳብ ብቻ ይዞ መጣ። ቅፍርናሆም ከተማ ሆኖ ልጅ ገጠር ያለው ልጅን ማዳን ይችላል። የሁለት ቀን ጉዞ ጌታዬ መጓዝ አይጠበቅበትም ብሎ ነው የመጣው። አምኖ ነው፣ በፍጹም እምነት መጣ። ምን አለ? ልጄ ታሞ ተኝቷል፣ ቤት ነው ያለው፣ ብዙ ገንዘብ አለኝ፣ ስልጣንም አለኝ። መቶ አለቃ ነው ስልጣኔ፣ መቶ አለቃነት ነው። ውጣ ግባ ማለት እችላለሁ። ገንዘቤም ስልጣኔም ግን ልጄን ሊታደገው ሊያድነው አልቻለም። ስለዚህ መድኃኒቱ አንተ ነህና ያለ መድኃኒቱ ወደ አንተ መጥቻለሁ ብሎ ጌታችን እግር ስር መውደቁን ነው ሰው የሚነግረን። ከእግሩ ስር ወድቆ እንደውም ምን አለ መሰላችሁ? አዝዝ በቃልከ ኢይደልወከ ትባእ ታሕተ ጠፈረ ቤትየ፣ ወደ ቤቴ ጣራ ከቶ ልትገባ አይጠበቅብህም። አዝዝ በቃልከ ይሄ ወልደየ፣ ቃል ብቻ ተናገር ልጄ ይድናል ነው ያለው። እስኪ በሉ ወደ ቤቴ ጣራ በሉ እስኪ ከቶ ልትወርድ አይገባህም። ቃል ብቻ ተናገር ልጄ ይድናል። ልጄ ምን ይላል? ምን ተናገር አለ? ቃል ብቻ። አያችሁ፣ አንደኛ ቃል ራሱ ኢየሱስ ክርስቶስ ነው። በስጋ ማርያም የተገለጠው አካላዊ ቃል ነው። ቃል ብቻ ተናገር፣ ቃል ተብለ የምትጠራ አካላዊ ቃል፣ በስጋ ማርያም የተገለጠ አካላዊ ቃል ወይ አንተ ተናገር ይዳን ብለህ ተናገር እንጂ ልጄ ምን ይላል? ይድናል። ቃል ብቻ ነው ካንተ የሚጠበቀው ማለት ነው። አንደኛ ሲተረጎም ቃል የሚለው፣ ሁለተኛ ቃል ብቻ ተናገር ማለት ፈቃድ ይሁን ማለት ነው። የማን ፈቃድ ይሁን? የእግዚአብሔር ፈቃድ ከሆነ ሁሉም ይድናል ማለት ነው። እግዚአብሔር በፈቃዱ የማያድነው የለም። እሱ ከፈቀደ ሁሉም መዳን ይችላል። ጣራ ቁልቁለት ውጣ ውረድ መውረድ አይጠበቅበትም። በጣራ ላይ ተንጠልጥሎ መግባት ቤት አይጠበቅበትም። ደረጃ መውጣት መውረድ አይጠበቅበትም። ኢየሩሳሌም ፍልስጤም ወይም ከቅፍርናሆም ወደ ፍልስጤም መውረድ አይጠበቅበትም። ከከተማ ገጠር፣ ከገጠር ከተማ መሄድ አይጠበቅበትም። ቃል ብቻ ተናገር ልጄ ምን ይላል አለ? ይድናል አለ። አያችሁ እምነቱ። ከዚያ በኋላ ጌታችን ተደነቀበት ይላል። ምን አለበት? በዚህ ሰው እምነት ተደነቀና የሚከተለውን ያን ሁሉ ሕዝብ ምን ብሎ መከረ መሰላችሁ? የዚህን ሰው ሕይወት ሰበከላቸው። ምን ብሎ? አማን አማን እብለክሙ ኢረከብኩ ዘከመዝ እምነት ወይም ብእሲ በውስተ እስራኤል፣ እውነት እውነት እላችኋለሁ በእስራኤልስ እንኳን እንዲህ አይነት እምነት እስካሁን አላገኘሁም አለ ጌታችን። አያችሁ፣ ወደ ቤት ልትሄድ አይገባም፣ አለህበት ሆነ ቃል ብቻ ተናገር፣ ልጄ ምን ይላል አለ። እርሱም ሃይማኖትህ እንደ እምነትህ ይሁንልህ አለው። ይህን ቃል ሲናገረው በዚያን ሰዓት ልጁ ተፈወሰለት ይላል። ልጁ ዳነለት። ጌታችንም ወደ እሱ ቤት መሄድ ሳይጠበቅበት እሱም ተመልሶ ወደ ቤቱ ሳይሄድ ገና ቃል ብቻ ተናገር ሲለው እንደ እምነትህ ይሁንልህ ብሎ ጌታችን ቃል ሲናገር ወይም ፈቃዱ ሲሆን ልጁ ዳነ ይላል። በትርጓሜ ሊቃውንት እየገሰገሰ 2 ቀን መንገድ ተጉዞ መልሶ ወደ ቤቱ ሲሄድ ልጁ እንደ አንበሳ እየዘለለ ከልጆች ጋር እየተጫወተ ሽባ የነበረው ተተርትሮ አገኘ ይላል። ማን አዳነ ልጅ ብሎ ሲጠይቀው ያዳነኝን አላውቅም ግን ድኛለሁ አለው። ያ የማይቆርስ እጁ ወይም መመገብ የማይችል እጁ እየተመገበ፣ የማይንቀሳቀስ እግሩ እየተንቀሳቀሰ ሰዎች ጋር ልጆች ጋር እየተጫወተ አገኘ ይላል። መቼ ዳንክ ሲለው ትናንት ወዲያ 6 ሰዓት ዳንኩ አለው። ጌታችን ቃል ብቻ ተናገር ብሎ ሲናገር አባቱ እንደ እምነትህ ይሁንልህ ብሎ ጌታችን እርሱ ሲፈቅድ የእሱ ፈቃድን ምክንያት አድርጎ ልጅ ድኗል ማለት ነው። እና የዚህን ሰውዬ ጽኑ የሆነ እምነት ለዓለም ጌታችን የሰበከው እስካሁን ለሁላችን የሚሰበክ፣ በተለይ ጥርጥር የሆነ ልቡን የተቆጣጠረው ሰው ካለ አውጥቶ መጣል እንዳለበት፣ በእግዚአብሔር ቤት ወደ እግዚአብሔር ቤት መተን ለምናገኘው ጸጋ መጠራጠር እንደሌለብን፣ እምነቱን፣ ጸበሉን፣ ስጋና ደሙን እንደገናም ንስሐ በምንገባ ጊዜ እንድናለን አንድናለን ብሎ አንድን ብሎ መጠራጠር እንደማያስፈልግ አስረግጦ የሚነግረን ለሁላችን ምክር የሚሆን ትምህርት ነው የዚህ ሰውዬ ሕይወት። የመጀመሪያው አንቀጽ ይሄ ነው ማለት ነው። አራት አንቀጾች ያሉት ይህ ምዕራፍ ማለት ነው፣ ምዕራፍ 7። ሁለተኛው አንቀጽ ደግሞ የምንመለከተው ሙት ማስነሳቱን ነው ጌታችን የሚነግረን ማለት ነው። ይሄ ድውይ መፈወስ ነው። ሁለተኛው ደግሞ ወበሳኒታ ሖረ ሀገረ እንተ ስማ ናይን ነው የሚለው። ናይን ወደምትባል ሀገር በማግስቱ ሄደ። የዚህ ሰውዬ ልጅ ካዳነለት በኋላ በቅፍርናሆም ሀገር ቃል ብቻ ተናገር ሲለው ፈቃዴ ሆኗል ብሎ ከፈወሰለት በኋላ በማግስቱ ናይን ወደምትባል ሀገር ሄደ ነው የሚለው። ወበጺሖ አንቀጸ ሀገር ረከበ ቀበረ ዘወልደ መበለት፣ ወደዚያ ሂዶ የመበለት ልጅ ተቀብራ ወይም መቃብሩን አገኘ ነው የሚለው። በዚያም መካከል ደግሞ አንዲት መበለት ነበረች፣ የእሷ ልጅ ነው። ወውእቱ አሐዱ ለእሙ፣ ያም ልጅ ለእናቱ አንድ ነበር ይላል። ተቀዳሚ ተከታይ የሌለው አንድ ልጅ ነበር። ወብዙኃን ሰብአ ሀገር ምስሌሃ፣ ሁሉም የሀገሩ ሰዎች ሁሉ ከእሷ ጋር ነበሩ። ምን እያደረጉ? ሶበሪያ እያለቀሰች ስለነበረች እሷን እያጽናኑ ሁሉም የሀገር ሰዎች ከዚያ ነበሩ። ጌታችንም ወደ እሷ ቀረበና አይዞሽ ብሎ አረጋጋት፣ አስተማራት ይላል። ምን አላት? ምን አላት? አስተማራት። አታልቅሽ ብሎ አረጋጋት። ተሳሃላ ይቅርም አላት። ወይቤላ ኢትብኪ፣ አታልቅሽ አይዞሽ አላት። ወቀርበ ወአኀዘ ንፍቆ፣ ቀረበና የዚያን የሞተውን ልጅ በድኑን ግማሽ ጎኑን በእጁ ነካው ይላል። በእጁ ነካና ወይም በእጁ ይዞ ተንሥእ ኦሬዛ ሲለው፣ ተነስ አንተ ወጣት ተነስ ሲለው የሞተው ልጅ ተነሳላት ይላል። ለዚያችም ልጇን አወፈያ ለእሙ፣ የሞተውን ልጅ አስነስቶ ለዚያች በሐዘን ላይ ለነበረች፣ ስትጨነቅ የነበረች፣ ስታለቅስ የነበረች እሷን አጽናንቶ፣ ማጽናናት ብቻ አይደለም፣ የሞተውን ልጇን ጎኑን ይዞ ተነስ ብሎ በቃል ሲጠራው መነሳቱን ይነግረናል ማለት ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ ድውይ ይፈውሳል፣ ለምጽ ያነጻል፣ ዕውር ያበራል፣ ሙት ያነሳል። ይሄ ሲያደርገው የነበረ ነው። በኋላም ለሐዋርያት አድርጉ ብሎ የሰጠው ስልጣን ነው። የእሱ ብቻ አይደለም። በነገራችን ላይ ይህንን ሁሉ ስልጣን ለሐዋርያት ሰጥቷቸዋል፣ ለካህናት ተሰጥቷል። መብቃት አለመብቃት፣ ማድረግ አለማድረግ የብቃት ጉዳይ ነው የሚሆነው እንጂ እግዚአብሔር አልገደበም። እኔ የማደርገውን ታደርጋላችሁ ካመናችሁ ነው። እምነት ካላችሁ ማድረግ ትችላላችሁ። እንደውም ከዚያ የበለጠ ምን ትላላችሁ? ታደርጋላችሁ ተብሎ ይሄ ለካህናት ሙሉ የተሰጠ ነው። ወተንሥአ ውእቱ በድን፣ ያም በድን የነበረው ሰው ተነሳ፣ ወይም ልጇ። ወነበረ ወተናገረ ርቱዐ ወአወፈዮ ለእሙ፣ እሱም በአንደበቱ መነሳቱን ተነስቶ መሰከረ፣ በአንደበቱ ቀና ብሎ ተናገረ ይላል። ያንንም የሞተው ልጅ አስነስቶ ለእናቱ ሰጣት። ወፈርሁ ኩሎሙ ወሰብሕዎ ለእግዚአብሔር፣ ሰውም እየፈራ እየተጨነቀ ወይም ፈርተው እግዚአብሔርን አመሰገኑት። ወይቤሉ ዐቢይ ነቢይ ተንሥአ ለነ፣ ታላቅ ነቢይ ተነሳልን አሉ። አላወቁትም። እንግዲህ ያው መቼም በዚህ ምድር ላይ ሲኖር ጌታችን ያወቁት የተወሰኑ ሰዎች ናቸው። አብሯቸው ይውላል፣ ያድራል፣ ይህን ሁሉ ታምር ያደርጋል። እግዚአብሔር የሚያደርገውን ብቻ እያደረገ እንኳን እግዚአብሔር ነው ብለው ለማመን ተጨንቀው ነበረ። ምክንያቱም በስጋ ማርያም ተገልጦ በማርያም ስጋ ሲገለጥ እንግዳ ስለሆነ፣ በተዋህዶ ሲገለጥ ለዓለም እንግዳ ስለሆነ፣ በስጋ በመገለጡ ፍጹም ገና ያላመነ ሕዝብ ስለነበረ እየተጨነቁ እየፈሩ ያመሰግኑ ነበረ። ግን አምላክ ነው ለማለት ሳይደፍሩ ነቢይ፣ ትልቅ ነቢይ ተነሳልን እያሉ በይሁዳ በሰማሪያ በዚያው አካባቢ በአጠቃላይ ሰዎች ይህንን መመስከራቸውና መናገራቸውን በዚሁ በሁለተኛው አንቀጽ ላይ የሞተውን ልጅ አስነስቶ ለእናቱ እንደሰጣት ሙት ማስነሳቱን ይነግረናል ማለት ነው። በሶስተኛ ደረጃ ያለው አንቀጽ ደግሞ የዮሐንስ ተማሪዎች ወደ ጌታችን ኢየሱስ ክርስቶስ ዮሐንስ ከእስር ቤት መላካቸውን ነው። ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ከጾሙ በኋላ ከወጣ በኋላ በሚያስተምርበት ጊዜ ዮሐንስ በእስር ቤት ነበረ። አይሁድ አስረውት ስለነበረ እስር ቤት ነበር ያለው። ዮሐንስ ደግሞ ተማሪዎች ነበሩት። ጌታችን ሲያስተምር ሕዝቡ ጌታችንን በሚከተልበት ጊዜ ይህን ሁሉ ድንቅ ስራ ተአምር እያደረገ ሙት እያነሳ ድውይ እየፈወሰ በነበረበት ሰዓት ዮሐንስ እስር ቤት ሆኖ ስለ ኢየሱስ ክርስቶስ መስበክ ሰማ። ድውይ የሚፈውስ፣ ለምጽ የሚያነጻ፣ ዕውር የሚያበራ፣ ሙት የሚያነሳ ሰባኪ መጥቷል እያሉ ሰዎች እስር ቤት ለዮሐንስ ይነግሩ ነበር እየሄዱ። ስለዚህ ዮሐንስ ምን አለ? ሁለት ተማሪዎችን ከእስር ቤት ምን ብሎ ላካቸው? ሂዱና የመጣኸው መሲሁ የዓለም መድኃኒት ኢየሱስ ክርስቶስ አንተ ነህ ወይስ ሌላ ነው ብላችሁ ጠይቃችሁ አረጋግጣችሁ ኑ ትሆናለህ። ለምን ብዙ ሐሳውያን የሆኑ ሰዎች ዮሐንስ ዘወር ሲል ዮሐንስ የሰበከውን እውነተኛ ወንጌል እንክርዳድ የሚዘሩ ሐሰተኛ ቃል የሚዘሩ ስለነበረ ጌታችን ይሁን ወይስ ሌላ ሐሰተኛ ገብቶባቸው ይሆን? የሚያስተምረው ማን ነው? ሂዱና አጣርታችሁ ነው። ዮሐንስ ሁለት ተማሪዎችን ከእስር ቤት ወደ ኢየሱስ ክርስቶስ መላኩን ነው። ከዚያ በኋላ ጌታችን ኢየሱስ ክርስቶስን መጥተው አንተኑ ዘንሴፎ ይመጣል ተብሎ እየተነገረን የመጣኸው መሲሁ አንተ ነህ ወይስ ሌላ ነው? ዮሐንስ አጣርታችሁ ነው ብሎ መምህራችን ዮሐንስ ልኮን ነው፣ እሱ ያለው እስር ቤት ነው ብለው ለኢየሱስ ክርስቶስ ጠየቁት። መጠየቃቸው ነው የሚነግረን። ከዚያ ኢየሱስ ክርስቶስም ምን አለ መሰላችሁ? ምን አላቸው? ሂዱና ለዮሐንስ እንደዚህ ብላችሁ ንገሩት። ድውያን ምን ይላሉ? ይፈወሳሉ። ለምጻም ምን ይላሉ? ይነጻሉ። እውራን ምን ይላሉ? ያያሉ። ሙታን ምን ይላሉ? ይነሳሉ ብላችሁ ለዮሐንስ ንገሩት አላቸው። ለምን ይህን ሁሉ እያደረገ ነው ጌታችን ኢየሱስ ክርስቶስ? ከሱ በስተቀር ይህን ከዚያ በፊት የሚያደርግ ማንም የለም። ስልጣን የተሰጠውም የለም። ከዚያ በፊት ለሐዋርያት ነው የተሰጠው ብለናል፣ በኋላ ነው። ስለዚህ ይህንን ብላችሁ ለዮሐንስ ንገሩት፣ እስር ቤት ላለው ለወዳጄ ለዮሐንስ ንገሩ ብሎ ተማሪዎቹን ነገራቸው። ተማሪዎቹም ወደ ዮሐንስ ሄዱ። የሚገርመው ለምን ቢባል እኔ ነኝ አዎ አላላቸውም። ወይም መሲሁ ኢየሱስ ክርስቶስ እኔ ነኝ አላለም። ስራውን ብቻ ነው የነገራቸው። ስራውን ኢየሱስ ክርስቶስ የሚያደርገውን ይህን ድንቅ ስራ ለዮሐንስ ሄደው ሲነግሩት ዮሐንስ በስራው ስለሚያውቀው ነው። በምን ስለሚያውቀው? በስራው ያውቀዋል። ድውያን ይፈወሳሉ፣ ለምጻም ይነጻሉ፣ እውራን ይበራሉ፣ ሙታን ይነሳሉ ብላችሁ ንገሩት። ይህን ስትነግሩት እኔ አምላኩ መሲህ ኢየሱስ ክርስቶስ መሆኔን ማን ያውቃል? እስር ቤት ያለው ዮሐንስ ያውቃል፣ ንገሩት አላቸው። እነሱም ተነስተው ሄዱ ነው የሚለው። ወአውሥአ እግዚእ ወይቤሎሙ ሑሩ ንግርዎ ለዮሐንስ ዘሰማዕክሙ የሰማችሁትን፣ ወዘርኢክሙ ደግሞም አይታችኋል። ዕውራን ይሬእዩ ዕውራን ያያሉ፣ ስቡራን ይሐውሩ አንካሳን የሆኑ ይሄዳሉ፣ ወእለ ለምጽ ይነጽሑ ለምጻም ይነጻሉ፣ ወጽሙማን ይሰምዑ ጆሮአቸው የደነቆረ ይሰማሉ፣ ወሙታን ይትነሥኡ ሙታንም ይነሳሉ፣ ወነዳያን ይዜንዉ ወይትፌሥሑ እውቀት የሌላቸው እውቀት ኖሯቸው ደስ ብሏቸው ስለ እኔ ይመሰክራሉ። ይሄንን ሂዳችሁ ለዮሐንስ ምን በሉት ንገሩት አለ። ወብፁዓን እለ ይትሐቀፉ ብየ ይሄንን ብላችሁ ንገሩት። ይህንን አምኖ ዮሐንስ ያምናል፣ ያውቀዋል፣ ይረዳዋል። ነገር ግን እውነት እላችኋለሁ በእኔ የማይደናቀፍ ሰው እሱ ብፁዕ ነው። ወይም የማይደናቀፉ ሰዎች ብፁዓን ናቸው። ለምን መሰላችሁ? መደናቀፍ የሚለውን ሊቃውንት ሲተረጉሙት ምን እያሉ ይደናቀፉ ነበረ? ቅድም እንዳልኳችሁ አምላክ ሲሆን መሲህ ሲሆን ኢየሱስ ክርስቶስ የዓለም መድኃኒት ሲሆን ምን ብለውን ነበረ? ላይ ያሉ ሰዎች ነቢይ ነው አይደል ያሉት? ነቢይ ነው ማለት መደናቀፍ ነው። አያችሁ፣ አምላክነቱን ዝቅ አድርገው በነቢይነት ስም ጠርተውታልና በእኔ የማይደናቀፍ እሱ ብፁዕ ነው አለ። ለምን ነቢይ ነው ሐዋርያ ነው ልባል አይገባኝ። ነቢያትን ሐዋርያትን የፈጠርኩ የነቢያት የሐዋርያት ምንድን ነው እያለ ነው፣ ፈጣሪ ነው እያለ። ደግሞም ክብር ይግባውና ወልደ ዮሴፍ የሚሉ እነኚህም ፍልስጥማውያን በተለይም እዚያ ቅፍርናሆም አካባቢ የዮሴፍ ልጅ ነው የሚሉ ስለነበሩ ይህን ብሎ የማይነቀፍ ወልደ አብ ወልደ ማርያም በተዋህዶ ከበረ ብሎ የሚያምነኝ ብፁዕ ነው። በዚህ እንቅፋት የማይወድቅ በክደት የማይወድቅ ሰው ማለት ነው። ይህንን ንገሩ ብሎ በግልጽ ቋንቋ ለዮሐንስ ብቻ ሳይሆን ለሌላው እንዳውጁ መናገሩን ነው። ከዚያ ቀጠለና የዮሐንስን ተማሪዎች እንደዚህ ብሎ ከላካቸው በኋላ ይህን ብላችሁ ለዮሐንስ መልስ ንገሩት ብሎ ለዮሐንስ መልስ የሚሆን ነገር ከነገረ በኋላ ምን አለ? ወኀሊፎሙ አርዳኢሁ ለዮሐንስ የዮሐንስ ተማሪዎች ከሄዱ በኋላ አኀዘ ይበሎሙ ለሕዝብ በእንተ ዮሐንስ መጥምቅ፣ ስለ ሕዝቡ ለዮሐንስ መጥምቅ እንዲህ ብሎ ስለ ዮሐንስ መስበክ ጀመረ ይላል። ስለ ዮሐንስ መስበክ ጀመረ። ምንትኑ ወጻእክሙ ገዳመ ትርአዩ ገዳመ፣ ገዳም ልታደርጉ ወደ ምድረ በዳ መጣችሁ አላቸው ሕዝቡን። ብርሃኑ ዘይትሐወስ እምነፋስ፣ ነፋስ የሚወዘውዘው ሸምበቆ ልታዩ ነው የመጣችሁት? ሸምበቆ ነው። ወደ ምድረ በዳ ለምን መጣችሁ? ያን ሁሉ ሕዝብ ማለት ነው። ምን ልታደርጉ ነው የመጣችሁ? በምድረ በዳ ሰብስቦ እያስተማራቸው ስለነበረ፣ ስለ ዮሐንስም ስለ ክርስቶስም መረዳት ያቃታቸው ስለነበረ፣ የመጡበትን ዓላማ ዘንግተው ስጋዊ ብቻ ያስቡ ስለነበረ፣ መንፈሳዊ ሕይወት ርቋቸው ስለነበረ ነፋስ የሚወዘውዘውን ሸምበቆ ልታዩ ነው ወደ እኔ ወደ ምድረ በዳ የመጣችሁት አለ። ጥያቄ ነው። ቀጠለና ወምንተኑ መጻእክሙ ትርአዩ ብእሴኑ ዘርሱይ በቀጠንተ አልባስ፣ ወይስ ያማረ የቤተ መንግስት ልብስ ቀጭን ልብስ የለበሰ ያማረ ልብስ የለበሰ ሰው ልታዩ ነው የመጣችሁት? ወይ ነፋስ የሚወዘውዘውን ሸምበቆ ወይስ መልካም ጥሩ ልብስ የለበሰ ሰውን የቤተ መንግስት ሰውን የፈለጋችሁት? ምን ልታዩ መጣችሁ ወደ ምድረ በዳው አለና ቀጠለና ምን አለ መሰላችሁ? ናሁ እለሰ ርሱያን በአልባሰ ክብር ውስተ አብያተ ነገሥት ሀለዉ።
የክብር ልብስ የለበሱ ሰዎች ከሆነ የፈለጋችሁት እነሱ የምታገኟቸው ቤተ መንግስት እንጂ እዚህ ምድረ በዳ እኔ ጋር አታገኟቸውም። ልብስ የለበሰ መልካም ልብስ የለበሰ ጥሩ ልብስ የለበሰ ከሆነ ዛፍ ወይም ነፋስ የሚወዘውዘው ሸምበቆ ነው ልታዩ የመጣችሁት ምንድን ነው? ቀጠለና ወምንተኑ በመጻእክሙ ትርአዩ ነቢየኑ፣ ወይስ ነቢይ ፍለጋ ነው የመጣችሁት? ነቢይ ልታዩ ነቢይ ነው ብለውት ነበርና ነው። ነቢይ ነው ስላሉት ወይስ ነቢይ ነው ልታዩ የመጣችሁት አላቸው። ከዚያ ቀጠለ እወ እብለክሙ የዐቢ እምነቢይ፣ እውነት እላችኋለሁ ከዚህ ያለው ከነቢይ ይበልጣል። ከማን ይበልጣል? ከነቢይ ይበልጣል አላቸው። ዝውእቱ ዘበእንቲአሁ ተጽሕፈ፣ ስለሱ የተጻፈውም ይህ ነው። ናሁ አነ እፌኑ መልአኪየ ቅድመ ገጽከ ዘይጸይብ ፍኖተከ በቅድሜከ፣ በአንተ ፊት እነሆ መላኬን እልከዋለሁ መንገዱን የሚጠርግልህ ብዬ አስቀድሞ እንደተነገረ፣ ይሄ በኢያሱ ላይ እየተነገረ ቢሆንም ከዚያ እየቀጠለ መጥቷል። ዮሐንስን ነው እየሰበከላቸው፣ ከነቢይ ይበልጣል አላቸው። የቤተ መንግስት ልብስ ከለበሰም ዮሐንስ ይበልጣል። ወደዚህ ምድር የመጣችሁን ለምንድን ነው? እውነት እላችኋለሁ ነቢይ ከሆነ ከነቢይ ይበልጣል። አማን እብለክሙ ኢተንሥአ እምትውልደ አንስት እምቅድሜሁ ወእምድኅሬሁ ዘየዐብዮ ለዮሐንስ መጥምቅ፣ ከሱም በፊት ከሱም በኋላ ዮሐንስን የሚበልጠው ሰው አልተነሳም ብዬ ነግራችኋለሁ። ከሔዋን ልጆች የሚበልጠው የለም አለ። አሁን ይህን ሊቃውንት ሲተረጉሙ ምን አሉ? በምንድን ነው ዮሐንስ ከሌሎቹ የሚበልጠው? ነቢያት አሉ፣ ሐዋርያት አሉ፣ ጻድቃን አሉ፣ ሰማዕታት አሉ። ዮሐንስ በምን ይበልጣል ቢሉ ነቢያት ትንቢት ተናገሩ። ነቢያት ትንቢት እንደተናገሩ ዮሐንስም ደግሞ ወንጌልን ከክርስቶስ 6 ወር ቀድሞ እንደ ትንቢት ነው የሰበካት ያስተማራት። ከዚያ ቀጠሉና ሐዋርያት አሉ። ከሐዋርያት በምን ይበልጣል ቢሉ ሐዋርያት ዓለምን ዙረው እንዲያስተማሩ ዓለምን ዙሮ አስተምሯል ዮሐንስ። ሰማዕታት አሉ ቢሉ ሰማዕታት አንገታቸውን ለሰይፍ ለስለት መስጠት ነው፣ ስደት ነው። ዮሐንስ ተሰዷል ስለ ክርስቶስ። እንደገናም አንገቱ ለሰይፍ ሰጥቶ አንገቱ እንኳን ተቆርጦ 15 ዓመት መተርጉማን ይላሉ፣ ቋሚ ደግሞ ትምህርቶ 7 ዓመት ክንፍ አውጥታ አንገቱ ዓለምን አስተምራለች። የዮሐንስ አንገት ማለት ነው። ስለዚህ ነገ መስከረም 2 የሚከበረውም ይሄ ነው ማለት ነው፣ ሰማዕትነቱ ነው። እና ስለዚህ ይህንን ሁሉ ያደረገ ነው። እንደገናም ደግሞ እንደ መናንያን እንደ ጻድቃንም ደግሞ ጻድቃን አሉ ቢባል ከጻድቃን የበለጠ ጻድቅም ነው አሉ። ለምን ቢባል በምድረ በዳ ገመሎ የሚባል የእንጨት ቅርፊት እየለበሰ ወይም የገመል ጠጉር እየለበሰ ወገቡ ላይ ጠፍር ታጥቆ እንደገናም ደግሞ የሚበላው እንኳን አንቦጣ የሚባል ቅጠል ወይም አንበጣ ማረ ጼዴና ይሉታል፣ የጣዝማ ማር ያን እየበላ በምድረ በዳ 30 ዓመት ሙሉ 29 ዓመት ከ6 ወር በምድረ በዳ እየኖረ እናቱ ጥላው ስትሞት ቶራ የምትባል እንስሳ ጡት እያጠባችው ያደገ፣ አባቱ በምቀኝነት አይሁድ አባቱ ካህኑን ዘካርያስን በቤተልሔምና በቤተ መቅደስ መካከል ሲገሉበት ቅዱስ ገብርኤል እንደ ዘካርያስ እንደ አባቱ ነው የጠበቀው። በምድረ በዳ እየኖረ እሱ ትክክለኛው መናኝ ነው። ለሐዲስ ኪዳን መናንያን አብነት የሆነ ወደር የሌለው መናኝ ነው፣ ጻድቅ ነው ብሎ ጌታችን ነገራቸው። ስለዚህ ይሄ ሁሉ እንደነሱ ቢያደርግም ስራ ቢሰራም ከዚህ በላይ ደግሞ ዮሐንስ ከሁሉም የሚበልጥበት ግን ፈጣሪውን ያጠመቀ ተብሎ የፈጣሪ አጥማቂ ተብሎ የሚጠቀስ ሰው በምድር ላይ የለም። ማን ብቻ ነው? ማን ብቻ ነው? አያችሁ፣ ወላዲት አምላክ ተብላ የምትጠቀስ በዚህ ምድር ላይ ማን ብቻ ናት? ለማንም የማይሰጥ ክብር ነው። ወላዲት አምላክ የሚለው ቋንቋ ለድንግል ማርያም ብቻ ነው የሚነገረው። ለእሷ ብቻ የተሰጠ ልዩ ጸጋ ነው። ለማንም ፍጡር ያልተሰጠ የማይሰጥ ወላዲት አምላክ ነው። ደግሞም መጥምቀ ክርስቶስ፣ ክርስቶስን ያጠመቀ ወይም ፈጣሪውን ያጠመቀ ተብሎ የተሰጠ ለማን ብቻ ነው ከተባለ ለዮሐንስ ብቻ ነው። በዚህ ስም የሚጠራ አንድ ፍጡር የለም። ለዚህ ነው ከሴቶች ልጆች የሚበልጠው የለም ማለት ፈጣሪውን ያጠመቀ ተብሎ በዚህ ስም የሚጠራ ከሴቶች ልጆች የለም ማለት ነው ባጭሩ። ይህንን በደንብ አድርጎ የዮሐንስን ሕይወት ጌታችን ለዚያ ሁሉ ለአምስት ገበያ ሕዝብ መስበኩን ይነግረናል ማለት ነው። ቀጥሎ ያለው ደግሞ አንቀጽ ስለዚያች ስለ ኃጢአተኛዋ ማርያም ወይም የሽቶዋ ማርያም የምንላት ማለት ነው። ስለ እሷ ነው የሚገልጸው። ማቴዎስም ጽፏል፣ ሌሎችም ጽፈዋል፣ ሉቃስም ጽፏል። ወይቤሎ አሐዱ እምፈሪሳውያን ከመ ይምሳሕ በኀቤሁ ወቦአ ቤተ ፈሪሳዊ ወረፈቀ እግዚእ ኢየሱስ። ፈሪሳዊ ማለት ስምዖን፣ በስምዖን በለምጻሙ ቤት ጌታችን ተቀምጦ ምሳ ሊበላ በዚያ በተቀመጠበት ጊዜ ናሁ መጽአት ብእሲት ኃጥእት፣ ኃጢአተኛዋ ሽቱ ተሸክማ መጣች ወደ ኢየሱስ ክርስቶስ። እንግዲህ ታሪኳ ሰፋ ያለ ነው። መጻሕፍትም በሰፊው ሊቃውንትም ተርጉመውታል። ይቺ ሴት ከራሷ ፀጉር እስከ እግሯ ጥፍር ድረስ ይቀራት የማትባል መልከ መልካም ደመግቡ ናት ይላሉ ሊቃውንቱ። ከራሷ ጠጉር እስከ እግሯ ጥፍር ድረስ ደግሞ መልኳን የሚያሳይ መስታወት ቤቷ አስቀምጣ 24 ሰዓት በቃ መልኳን እየተንከባከበች በዝሙቱ ዓለም በተለያየ ነገር ወድቃ ሌሎቹን የምትጥል ወጥመድ ሁና የኖረች ሴት ናት ይላሉ ሊቃውንት።
ከዕለታት በአንድ ቀን ግን ጌታችን ኢየሱስ ክርስቶስ ይቺ ኃጢአተኛዋ ሴት ብዙ ገንዘብ ሰብስባለች። ያንን ገንዘቡን ደግሞ ወደ ወርቅ ቀይራው፣ ያው ብዙ ጊዜ ገንዘብ በዘመን ሂደት ስለሚበላሽ ወደ ወርቅ ቀይራ 300 ግራም የሚመዝን ወርቅ አስቀምጣ ቤቷ ቁጭ አድርጋለች። ይህን ሁሉ ስራ ስትሰራ በኃጢአት ዓለም የኖረች ናት። እግዚአብሔርን የማታውቅ ማለት ነው። ከእግዚአብሔር መንገድ ውጭ የሆነች ናት። እና በዚህ ዕለት ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዓለም መድኃኒት መጥቷል። ዓለምን ይቅር የሚል ለኃጢአተኞች ራሱን ሊሰጥ የመጣ ፍቅርን በመስቀል ጥግ ሊገልጽ የመጣ እነሆ መጥቷል። እስከ መስቀል ድረስ የፍቅሩን ጥግ የሚገልጸው አምላክ መሲሁ መጥቷል ብለው ነገሯት። እና ተቀባብታ አምራ ተውባ ወደ ለመደችው የኃጢአት ዓለም ልትሄድ ተዘጋጅታ እዚያ መስታወቱ ላይ ተቀምጣ ራሷን አየችው ይላል። መስታወቱ ላይ ራሷን አየችና መልሳ ወደ ውስጧ ማየት ጀመር። መስታወት የሚያሳየው ውጭን ነው አይደል? አይደል? ምንድን ነው የሚያሳየው? መስታወት ውጭን ነው የሚያሳየው። አያችሁ፣ ወደ ውስጥ ማየት ደግሞ የውስጥን እንድናይ የሚያደርገን ደግሞ አይምሮ የሚባለው ማሰብ የሚባለው መስታወት ነው። ከዚያ ሁለት አይነት መስታወት ነው ፊቷ ላይ የተደቀነባት በአይምሮ የመጣው። ፊት ለፊት ይሄ አካሏን የሚያሳየው ይሄ ቁመቷን፣ ይህን መልኳን ውበቷን የሚያሳይ፣ ሁለተኛው ደግሞ ልቧን መንፈስ ቅዱስ መለሰውና ውስጧን ማየት ጀመረ ይችላል። ሰው ውስጡን ሲያይ የእግዚአብሔር ይሆናል፣ ውጩን ሲያይ የራሱ ነው የሚሆነው፣ የእግዚአብሔር ሊሆን አይችልም። እና በመልኳ ነበር የምትመካው ሁልጊዜ። አሁን ግን ውስጧን እግዚአብሔር መንፈስ ቅዱስ ተቆጣጠረውና የሁላችን ልብ እግዚአብሔር ይቆጣጠርልን። ተቆጣጠረውና ውስጧን ማየት ይሄ ውበት፣ ይሄ ደምግባት፣ ይሄ ጸጉር፣ ይሄ ቆዳ ያልፋል አለች። አያችሁ፣ ሰው ራሱን ሲያይ እንደዚህ ነው። ኢምንት ነን ማለት ነው። ሰው ራሱን ሲያይ እኔ ምንድን ነኝ? ኢምንት ነኝ። ውበቴ ማን ነው ከተባለ እግዚአብሔር የሚል መልስ ነው አይምሯችን የሚሰጠው። ከእግዚአብሔር ውጭ ውበት የለም። ምክንያቱም አለች ይሄ ቆዳ የሚያምረው ቆዳ ይጠወልጋል አለች፣ ይቋጠራል፣ ያሸበሽባል አለች። አያችሁ በዘመን ሂደት ይሄ የማይቀር ጉዳይ ስለሆነ ተፈጥሮ ነው። ከዚያ ጸጉሯን አየችው፣ ውብ ነው። ነገር ግን ጸጉር ደግሞ ምን ይላል? ይነጫጫል አለች፣ ይቀይራል ራሱን ማንነቱ ይጎሳቆላል አለች። አያችሁ ዓለማዊ ሕይወቴ ጌታዬ ነው፣ ስለዚህ መሲህ መጥቷልና ወደ እሱ ልሂድ ብላ አሰበች ይህች ሴት ማለት ነው። ተነሳችና ያን ወርቋን ምን አደረገችው? ሄደችና ሀድኖክ የሚባል ነጋዴ አለ፣ እዚያው ታዋቂ የሆነ ሀብታም ነጋዴ ነው። በጣም ብዙ ገንዘብ የሚያወጣ ሽቶ አለው። ያ አልባስጥሮስ በሚባል ብልቃጥ የሚሸጥ ነው። እና ያንን ሙሉ ወርቁን ይዛ ሄዳ እባክህን ይሄ ወርቅ አለ የተወደደውን ሽቱ ስጠኝ አለ። ያን ሽቱ የሚቀቡ ነገስታት ብቻ ናቸው። እነ ዳዊት እነ ሰሎሞን 40 40 ዓመት የሚነግሱ ለነገስታት ብቻ የሚገባ ሽቱ ነው። ማንም ሰው አይቀባውም። ያንን ያላትን ወርቅ ሁሉ ወደ ሽቱ ቀየረችውና እኔ አሁን ለነገስታት ሳይሆን የምወስደው ለንጉሰ ነገስት ነው የምወስደው፣ የነገስታት ሁሉ ንጉስ ለሆነው ነው የምወስደው። እባክህን ባለኝ ሁሉ ወርቅ ላንተ ነው ብላ ሰጠችና ያን ሽቱ ተቀብላ መንገዷን ቀጠለች። ሰይጣን መንገድ ላይ በሰው አምሳል ሆኖ ሊያሳስታት ሞከረ። ያንንም ድል አድርጋው ሄደች። ከዚያም ወደ ስምዖን ቤት ሄደች። በአጭሩ ሰዓታችን ጋር ለመሄድ ስምዖንንም አስገቢ ሲላት አላስገባም አላት። ከስምዖን ቤት ጌታችን ተቀምጧል። ስምዖን ኃጢአተኛ ነው፣ እሷም ኃጢአተኛ ናት። ስምዖንን ይቅር ያለ እግዚአብሔር እሷንም ይቅር እንደሚላት ስምዖን አልተረዳም። እሷ ስትሄድ በግብሯ ስለሚያውቃት ወደ ቤቴ ልትገቢ አይገባም ብሎ በር ዘጋባት ይላል። ሊቃውንት ምን አሉ? ኃጢአተኛው በኃጢአተኛዋ ላይ በር ዘጋባት፣ ንጹሑ ግን ያያቸው ነበር ቤቱ ነው። እና አንዳንድ ጊዜ እንዲህ አይነት ሰዎች አሉ። የራሳቸውን ኃጢአት ንስሐ ሳይገቡ ስለ ሰው የሚጮሁ ማለት ነው። ዝም ብሎ ሰውን የማያዩ ስለ ራስ ነው። ሰው ትክክለኛ ሰው ትክክለኛ አማኝ ሰው ስለ ራሱ ነው የሚጨነቀው። ምን ሰራው፣ ማንን በደልኩ፣ ማንን ቀማው፣ ማንን አሳዘንኩ እያለ ትክክለኛው ክርስቲያን ራሱን ነው የሚያስበው። ስለ ሰው የሚያስብበት ጊዜ የለም። ሲጀመር ሰው ስለ ሰው ለሰው ለመናገር ሲበድል ካየነው ምክር መምከር፣ ማስተማር፣ የእግዚአብሔር ሕግ መንገር ችግር የለውም። እሱ ከእግዚአብሔር የተሰጠ ነው። ማስተማር ወንድሜ፣ እህቴ ይሄ ትክክል አይደለም፣ መንገድ አቅጣጫ ማሳየት ባለማወቅ የሚሳሳት ሰው ካለ። ከዚያ ውጭ ግን እሱ ኃጢአተኛ ነው እኔ ጻድቅ ነኝ ብሎ ስለ ራስን ጻድቅ አድርጎ ስለሌላው መናገር፣ ስለሌላው ማወጅ፣ ስለሌላው መጻፍ ይሄ በኃጢአት ላይ ኃጢአት መጨመር ነው እንጂ ጽድቅ ሊሆን አይችልም ማለት ነው። እና በር ሲዘጋባት ኃጢአተኛው ኃጢአተኛዋ ላይ ስምዖን ለምን በር ዘጋህባት ብሎ ጌታችን ጠየቀው። እሱ ቤት ተቀምጦ እሱን ይቅር ብሎ የገባ እግዚአብሔር እሷን ይቅር እንደሚላት አልተረዳም። አያችሁ። እና ለምን ትዘጋባታለህ ሲለው ጌታ ሆይ ኃጢአተኛ ናት፣ ስለዚህ ወደ አንተ ልትገባ አይገባትም ብዬ ነው አለ። አይ ክፈትላት፣ እኔ ፈቅጄላታለሁ አለ። ክፈትላት ትግባ አለው። እዚያ ከፈተላትና ገባች። ምን አለው መሰላችሁ ስምዖን? ካንተ ቤት ከገባው ብዙ ቆይቻለሁ፣ ብዙ ሰዓት ቆይቻለሁ። ካንተ ቤት ከገባው ለእግሬ ውሃ አላቀረብክልኝም። እሷ ግን ለእኔ ያመጣችው ውሃ አይደለም፣ ሽቱ ይዛልኝ መጥታለች። ምን ይዛለች?
ሽቱ ነው ይዛ የተወደደውን ተጨንቃ ለነገስታት የሚገባውን ተጨንቃ ነው። አንተ ውሃ አላቀረብክልኝም፣ አንተ ቤት ገብቻለሁ። እሷ ግን ሽቱ ይዛ መታለች። ዝቅ ሄደችና ወሶጠት ዲበ ርእሱ ለእግዚእ ኢየሱስ በጌታችን ላይ አፈሰሰችውና ሽቱ ለአንተ ይገባል ለንጉሠ ነገሥት ብላ ዝቅ ብላ ደግሞ አለቀሰች። በእንባዋ ጸጉሯ ጋር አድርጋ በእንባዋ በጸጉሯ የጌታችን ኢየሱስ ክርስቶስ እግር እየጠረገች ይቅር በለኝ ብላ አለቀሰች። ብዙ ወዳኛለችና ብዙ ይቅር ብያታለሁ። ጌታችን ደግሞ ይቅር ብያታለሁ። የሚገርማችሁ ያቺ ሴት እንደውም ምን አለ ጌታችን ምን አላት መሰላችሁ? አማን አማን እብለክሙ በኀበ ሰበክዎ ለዝንቱ ወንጌል፣ ይህ ወንጌል በተሰበከበት ምድር ሁሉ ንግሩ ላቲ፣ ይህን ስበኩላት። ይሄ አብሮ ይሰበክ ከኔ ጋር ነው። ወንጌል ላይ ተጽፎ ዛሬ የሚሰበከው እግዚአብሔር በኃጢአተኞች ላይ ምሕረቱን እንደሚያፈስ፣ እሷ ሽቶ አፈሰሰች፣ እሱ ምሕረቱን አፈሰሰባት። እግዚአብሔር ብዙ ወዳኛለችና ብዙ ኃጢአቷን ምን ብየዋለሁ አለ፣ ይቅር ብያታለሁ አለ። ከ36ቱ ቅዱሳት አንስት የገባች የተቆጠረች ሴት ናት። እቺ ኃጢአተኛዋ ሴት ኃጢአቷን አራግፋ ማለት ነው። ለዚህ ነው ወደ ቤተ እግዚአብሔር መጥቶ ንስሐ መግባት ኃጢአትን ማራገፍ ወደ ቅድስና ዓለም መቀላቀል እንደሆነ ከዚህ ሴት የምንማረው ይህንን ነው። ሌላው ሐዋርያት ራሱ አጉረመረሙባትና በተለይ ይሁዳ ይላሉ ሊቃውንት፣ ለምንትኑ አይጎለት ዛቲ ብእሲት፣ ይቺ ሴት ለምንድን ነው ሽቱ የምታፈሰው? ጌታ ሆይ በጣም ብዙ ገንዘብ የሚያስወጣ ሽቱ እኮ ውድ ነው አሉ ሐዋርያት። ደግሞ ለምንድን ነው ያፈሰሰችው? ከአንተ ላይ ከምታፈሰው ይልቅ ተሽጦ ለነዳያን ቢሰጥ አይሻልም ብለው ተቃወሟት። እነሱ ሰይጣንን ድል አደረገች፣ ስምዖንንም ድል አደረገች። እዚህ ላይ ደግሞ ሐዋርያት ደግሞ ሌላ ወጥመድ ሆኑባት ለዚች ሴት ማለት ነው። በተለይ ይሁዳ ሊቃውንት ምናሉ ሙዳየ ምጽዋት ጠባቂ ስለነበረ ገንዘብ በሱ ዘንድ ነው የሚያልፈውና ያው በገንዘብ የተለከፈ ሰው ስለነበረ ለነዳያን ቢሰጥ አይሻልም ተሽጦ ለምንድነው አይጎለት ለምንድነው ይህን ሁሉ ነገር የምታጠፋው ሜዳ ላይ የበተነችው ገንዘብን ያክል ብዙ ገንዘብ የሚያወጣ ሽቱ ብሎ ተቆጣት። ጌታችን ምን አለ? ለነዳያንሰ ዘልፈ ትረክቡዎሙ፣ ድሃዎችን ዘወትር ታገኟቸዋላችሁ። በጊዜ ፈቀድክሙ ታሴንዩ ለክሙ፣ ደስ ባላችሁ ጊዜ ታደርጉላቸዋላችሁ ሲኖራችሁ። አኮ ኪያየ ዘትረክቡኒ፣ እኔን ግን ከዛሬ ጀምሮ አታገኙኝም። ይህቺ ሴት ያደረገችው መልካም ነው ለመቃብር ያድርገዋለችና ለዘላለም ይነገርላት ብሎ ይህንንም እንቅፋት አስወገደላት። ከዚያ በኋላ ምን አላት መሰላችሁ? ወይቤላ ለይእቲ ብእሲት ሃይማኖትኪ አሕይወተኪ፣ ሃይማኖትሽ አድኖሻል፣ ይቅር ብዬሻለሁ፣ እትዊ በሰላም፣ በሰላም ወደ ቤትሽ ግቢ ብሎ አሰናበታት ይላል። እንግዲህ ያሉት አንቀጾች በዚህ ምዕራፍ ላይ በምዕራፍ 7 ላይ እነኚህ አንቀጾች ናቸው። አጠቃላይ ከመጀመሪያው ጀምሮ እስከ መጨረሻው ግን ጠቅለል ስናደርገው ይህንን ምዕራፍ ሙሉ በሙሉ በሽተኞች፣ ኃጢአተኞች ሁሉ ከስጋ ደዌ ከመንፈስም ደዌ ከሁሉም የተፈወሱበትና ነፃ የወጡበት ነው ማለት ነው። አጠቃላይ ወደ እሱ የቀረበ በጌታችን በኢየሱስ ክርስቶስ በእሱ አምኖ የመጣ መጥቶ ይቅርታ የጠየቀ ሁሉ የማይፈወስ እንደሌለ፣ እምነት ያለው ሰው ሁሉ በዚህ ምድር ላይ ካለ ችግር ሁሉ መዳን እንደሚቻል አስረግጦ የሚነግረን የመጽሐፍ ቅዱስ ክፍል ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።